ስለተመለስኩ እንደ አዲስ ብንተዋወቅ ምን ይመስልሻል? እና እንደዚህ አልተዋወቃትም እና ባቅፍሽ ደስ ይለኛል። ይከፋሻል?
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ።
አጥፍቻለሁ። ብዙንም ባይሆን ብቻ ጥፋት አለብኝ፣ የማይካድ ነገር ነው።
ያው እኔ አጥፍቻለሁ አይደል?
አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰ
መለስ ነገር ነው። ገባሽ? ሰርቶ የሚመጣ ነገር እና ዋና አሁን እንዲህ እንዲህ መፈጠሩ አይደለም፣ እንኳን አተረፈልን ፈጣሪ እንኳን አተረፈው። ይህንን ልል ብቻ ነው የምፈልገው። ያው የሆነ tension ስንሆን የምናደርገውን ነገር አናውቅም። ገባሽ አይደል? ከአንድ ነገር ወይም maybe እሱ ካለበት ችግር ለመጥፋት ነው የሚፈልገው ለትንሽ ጊዜ። አጥፍቻለሁ። ብዙንም ባይሆን ብቻ ጥፋት አለብኝ፣ የማይካድ ነገር ነው።
ያው እኔ አጥፍቻለሁ አይደል?
ቤተሰቦች እንዴት ናችሁ? አለሁ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጠፍቻለሁ በጣም አዎ፣ ትንሽ ስላልተመቻቸልኝ ነው መምጣት ማለት ከማርክ ጋርም እያወራን ነበር። ትንሽ ደውዬለት ምናምን እያወራን ነበር ያለውን ነገር እያየው ስለነበር በጣም የሚደብር ሁኔታ ላይ ነው ያለው ማርክ። ማለት በጣም ነው ያዘንኩት። ትላንትም የተፈጠረውን ነገር አይቻለሁ ምናምን እና ማርክ እንደዚህ ሲሆን ማየት ለኔ በጣም ከባድ ነው። ማለት ጓደኛዬ ነው፣ ጓደኛዬ እያዘነ ማየት አልፈልግም። ያው እያሳዘኑት ነው። ያው በእርግጥ ያው ሁለቱም በራሳቸው እንትን ልክ ናቸው እኮ፣ ግን የሆነ እሱን ደግሞ ተረድተው እነሱ ሰላም ቢፈጥሩ አሪፍ ነበረ። እኔ እነሱን ለማስታረቅ ማለት ትንሽ እንትን ብዬ ነበር፣ ግን ያው በሁለቱም side አሁን ቤቲ ጋርም ብሄድ እሷን እየደገፍሽ ነው ምናምን ነገር ነው እያለች የነበረው በቀደም ለታም እና ከባድ ነው አሁን እነሱን እንትን ለማለት። ግን እስቲ ልሞክር። ዛሬ ሁለቱንም ጠርቻቸዋለሁ ማለት ቤቲንም ቤዛንም። ማለት እሱ በእነሱ ምክንያት በጣም ብዙ ነገር ማለት የሆነ አንድ ችግር ታለፈ ሲባል አንድ ችግር እንደገና ሌላ ችግር ማለት በጣም እየተደራረበበት ነው ምናምን ነገር እና እሱ ነገር ማለት ያውቁታል እኮ፣ እነሱም ያውቁታል እኮ ምን እየተፈጠረ እንደሆነ ምናምን ነገር፣ ግን ማለት ሊረዱት አልፈለጉም አልልም። ማለት በሁለቱም side ልክ ናቸው እኮ፣ ግን ይሁና አላ አንዳቸው አንዳቸውን ካልተረዱ ማለት እሱም ብቻ ሳይሆን መረዳት ያለባቸው ሁለቱም መረዳዳት አለባቸው። ማለት ሁለቱም ካልተግባቡ፣ ሁለቱም አንድ ሆነው እንትን ካላሉ የዚህ ልጅ ሰላም መደፍረሱ ነው። ማለት በትክክል ሰላም ሊሆን አይችልም። ማለት እህቱና ጓደኛው ተጣሉ ማለት በቃ አይመጣውም ማለት ምንም እንትን የለውም እና ሁለቱን ለማስታረቅ እሞክራለሁ ዛሬ። ማርክም በጣም እንትን እያለ ስለሆነ ትላንትም የተፈጠረውን ነገር አይቻለሁ። ማለት በእነሱ ጭንቀት ነው ማለት ይሆናላ ይሄ ብዙ ነገር እንትን ስትል የምታስበው ስለሱ ብቻ ስለሆነ ይሄ አንድ ሆኖ እንኳን በስትክክል ራሱን ሆኖ እንኳን እንትን ሊል አልቻለም እና ቢያንስ እሱን ነገር ቢያስተካክሉት ሁለቱ አሁን አንድ ቢሆኑ ማርክ በስትክክል ሰላም የሚሆን ይመስለኛል። ማለት በስትክክልም ይሆናል፣ ምንም ጥያቄ የሌለው ነገር ነውና ሰብኩኝ ዛሬ ሁለቱንም ጠርቻቸዋለሁ። እዚህ እንደሆንኩኝ ነግሬያቸዋለሁ። ትመጣለች ቤት እንደውም ደርሻለሁ እያለች ነበረ። አሁን ትመጣለች እሷ። ያው እስቲ ሰላም እንደሚፈጠር ተስፋ አደርጋለሁ።
እንኳንስ ርቆ ይቅርና እያለም የሚናፈቅ ሰው መለየት የደረሰበት ነው የሚያውቀው ህመሙን ስቃዩን ዳገት ቁልቁለቱን ተማጸንኩት አድርሰኝ ካለህበት እያልኩ የልቤን ባይሞላ ባላገኝ መጣለው ባሳቤ ላጫውት።
ሰላም ምናምን።
ሰላም ውድና የተከበራችሁ የኛ family ዎች አላችሁ።
ሁሌ እንደሳቀሽ ነው ወይ? በቃ ሁሌ በቃ እንዲሁ እንዳለች ነው ሁሌ።
ግን ማለት ነው ሳታቅ ሳታቅ ቀስ ብዬ ላደናብራት ነበር። አየችኝ ድንገት ሆኖ።
ምንም ማድረጋችን እኔ ለማስመንገድ በጣም መልፋት አለብሽ።
እንዴት ነሽ?
ደህና ነሽ? ደህና ነሽ? ደህና ነሽ?
ዛሬ ካሜራ ይዘሻል። በካሜራ እይታ ውስጥ ነን።
አዎ ዛሬ hi hi በያቸው በደንብ።
ሰላም ብያቸዋለሁ። ሰላም ብያቸዋለሁ።
በጣም ትልቅ surprise አለሽ
ዛሬ። በነገራችን ላይ እኔ surprise እወዳለሁኝ እና ደስ ብሎኛል።
Surprise አድርግሻለሁ። በኋላ surprise ይቆየንና ማርክ እንዴት ነው?
ማርክ ደህና ነው እንዴ?
ደውዬለት ነበር እኮ አያነሳም።
አይ no፣ እኔ ስመጣ ቤት ነበረ።
ወይ አላየው ይሆናል እንትን ሲል እንዴት ነው ግን ደህና ነው?
ይሆናል። በቃ ደህና ነው፣ እግዚአብሔር ይመስገን።
ያየሁኝ ነበር ትናንት የተፈጠረው እና
አዎ፣ ቡታጀራ ልንሄድ ተዘጋጅተን።
አሁን ምን ለምንድን ነው ቀይ የምትሄዱት? አልገባኝ። ለምንድን ነው የምትሄዱት?
አይ no፣ ማለት እሱም ትንሽ ረፍት እንዲያገኝና ከማዘሩ ጋር ከተገናኘ በጣም ስለቆየ ማለት ነው፣ ያው ፍቅሩን በደንብ እንዲወጣለት ከማዘሩ ጋር በደንብ እንዲገናኝ ምናምን አስበን፣ ያው አንዳንዴ ምን አለ መሰላችሁ ቤተሰብ፣ እናንተ በፈቀዳችሁት ጊዜ ሳይሆን ፈጣሪ በፈቀደ ሰዓት ነው አይደለ? እኛ ልንሄድ መንገድ ጀምረን መሀል ላይ ያው አይታችኋል፣ አደጋ ተፈጠረ። እግዚአብሔር ይመስገን ያው እኛ ተርፈናል። ትንሽ መኪናው ብቻ ነው ግጭት ምናምን የደረሰበት እንጂ እግዚአብሔር ይመስገን እኛ በጣም ደህና ነን። እና ለበጎ ነው የሚባለው፣ አለመሄዳችንም ለበጎ ነው።
ግን አሁን በጣም አልገባኝም እኮ እግዚአብሔር፣ በጣም እየተጨነቅኩ እኮ ነው። ግን አዋቋችሁታል ማለት ለምንድን ነው አንቺና ቤዚ አንድ ልትሆኑ ማትሞክሩት?
ውይ ምን አለ መሰለሽ የኔ ውድ፣ እኔ ማለት ማርኬና ቤዚ አብሮ ቢሆኑ ከኔ በላይ ደስተኛ የሚሆን ያለ ሰው አይመስለኝም።
አይ ነው ማለት ደስተኛ እኮ ይሆናሉ።
በጣም ነበር ደስ የሚለኝ ግን
ግን በቃ እነሱ አውርተው እኮ ፈተውታል እኮ ያንን ነገር እኮ ጨርሰናል እኮ በቃ አውርተው እነሱ እንትን ብለዋል ምናምን ነገር፣ ማርክም ያደረገውን ነገር አድርጎ በቃ ይሆነኛል ማለት በቃ በዚህ መንገድ ይሻለናል ብሎ እኮ እንትን ብሏል። ግን ፈጣሪ በፈቀደ ሰዓት እነሱ አንድ የመሆን እንትን ይኖራቸዋል። ግን ቢያንስ አሁን እናንተ ባስጨነቃችሁት ቁጥር እኮ ነው ማለት እሱ እንትን እንደዚህ እየሆነ ያለው፣ ማለት ጭንቀት ውስጥ ነው ያለው ማርክ። ማለት ከኔ በላይ አንቺ ቤቱ ነሽ ማለት በደንብ ታያለሽ የሚሆነውን ነገር ምናምን ነገር ነው። በጭንቀት ነው ማለት እንደው ፈጣሪ አትርፏቸዋል እንጂ ትላንትና ሌላ ነገር ከዚህ የከፋ ነገር ቢፈጠርስ?
እሱማ ልክ ነሽ። ያው ለበጎ ነው ብያለሁ
ማለት እኮ መድኃኒዓለም አትርፏቸዋል እንጂ እውነት ብዙ ነገር ሊፈጠር ይችል ነበር። የሆነ እኛም እዚች ጋር ባልተገኘን ነበር ዛሬ። ግን በቃ የሆነ ጭንቀቱን ለምን አታቀልብለትም? ማለት እሱ እኮ ነው ማለት ጭንቀቱ እኮ ነው ጭራሽ እሱ depression ውስጥ በጣም እየከተተው ነው።
እሱ ልክ ነሽ። ግን ያው እኔም አብሮ ቢሆን ደስ ይለኛል። የእውነት ለመናገር እንደነገርኩሽ ነው በጣም ደስተኛ ነበር የምሆነው። ግን ያው ያ ሁሉ ነገር ደግሞ ያደረኩት ይበልጥ ስሜቱን ተረድታ ምናምን አብረው እንዲሆኑ አንደኛ የኔ ፍላጎት ነበር፣ ገብቶሻል። አብረው እንዲሆኑ በጣም ፍላጎት ስለነበረኝ ያን ያደረኩት እሺ ብለው ተቀብለው ትመጣለች ምናምን ብዬ accept አድርጌ ነው ያ ሁሉ ያደረኩት እና ለዛ ነበረ። እሷ ደግሞ ያው አልተረዳችኝም።
ማለት የሆነ ተጣላችሁ ጭራሽ እናንተ በማይሆን እንትን እንጂ።
ያው እኔ አመጣጤ እንደዛ
አይ ነው አሁንማ ገባኛል። እንደዚህ ራሱን ያላሰብኩትም ነበር እውነት ለመናገር። ግን መድኃኒዓለም ባለ ሰዓት እነሱ አንድ የሚሆኑ እንግዲህ ራሳቸው ያውቁታል ማለት ያሉበትን መንገድ ምናምን ነገር።
እሱ ልክ ነሽ። ያው ፈጣሪ የፈቀደው ያው እኛ ባሰብንበት ቦታ ሳይሆን እሱ ባሰበበት ቦታ ነው የምንገኘው እና ፈጣሪ ነው የሚያውቀው ለሁሉም ነገር። ብቻ አብሮ ቢሆኑ በጣም ደስተኛ ነኝ እውነት ለመናገር።
እንሞክራለን፣ እንጥራለን አብረን የሚሆን ከሆነ። ግን ያው እስቲ እነሱ ከኛ በላይ ደግሞ ራሳቸው እንትን ብለው ቢሆን ይሻላል። ማለት የኛ ግፊት ምንም ለውጥ ሊፈጥር አይችልም የራሳቸው እንትን ካልሆነ በስተቀር።
ግን ትክክል ነሽ። በሰው ግፊት የሚሆን ነገር የለም። ያው የሁለታቸው ስሜት መሆን አለበት። እንግዲህ ያው አላውቅም እንደሚሆን።
Surprise ኡ ከቤዛ ጋር ላስታረቃችሁ።
የምርሽ ነው?
አይ ያው ከባድ ነው። እናንተን አንድ ላይ ማገናኘት እናንተን በጣም ከባድ ነው። ግን ዝም ብዬ ሳስበው ግን እስቲ እንሞክር። ግን እናንተም ያው የማርክን ሁኔታ ተረድታችሁ ያለበትን ሁኔታ ተረድታችሁ በስትክክል አውርታችሁ እንድትታረቁ ስለፈለኩ ነው። አንቺን ቤዚን ጠርቻታለሁ፣ ትመጣለች እና ትጓባላችሁ ብዬ አስባለሁ።
ማለት ያው እኔም እኮ ብንታረቅ ደስ ይለኛል። የሆነ ነገር ፈልገሽው አይደለም አሁን ወደ ውስጥ የምትገቢው እና በሰዓቱ እኔ ፈልጌው አይደለም። አብረው እንዲሆኑ ከማሰቤ ወይም ደግሞ ከመፈለጌ ያለ ጉጉት እንጂ ከእሷ ጋር መጣላት ፈልጌ አይደለም የሆነ ስለመናገር እና እስኪ ብቻ አብረን እናያለን። እኔ ደስ ይለኛል ይቅርታ ብንባባል።
እንደዛ ነው የሚሻለው። ለሁላችንም እንትን የሚለው እሱ ነው። ያው እሱንም በጣም ጭንቀት ውስጥ የከተተው ነው አሁን ያለበት ሁኔታ ደስ አይልም። አይታችኋል። ከእኔ በላይ አንቺ በደንብ ቅርብ ነሽ። እንደዛ ግድ መታረቅ አለባችሁ ብዬ አስባለሁ።
እሱም ሌላ ነገር ውስጥ እንዳይገባ፣ ከዚህ በላይ የበለጠ ችግር እንዳይገጥመው በጭንቀት ምናምን ነገር በቃ እናንተ ሰላም አውርዱና እስኪ የሚፈጠረውን ደግሞ
እስኪ አብረን የምናይ ይሆናል። ማለት ፈራሁም፣ ግን የሚያስፈራ ነገር የለውም።
አይ ምን ቤት ቀለል ያለሽ በጣም
በነገራችን እሱማ ቀለል ያለች እንጂ እኔ ገና ከመምጣታችን ተጣላን እንጂ normally በቪዲዮ ሳያት በጣም ደስ የምትለኝ ልጅ ነች። እና የጊዜ ጉዳይ ሆነና ነገሮች እኔና እሷ እንድንጣላ አደረጉ። ብቻ ያው በዚህ አይቀጥልም አይደል? መታረቃችን አይቀርም።
እንዴት ነሽ? ደህና ነሽ?
ሰላም ነው፣ ሰላም ነው። እግዚአብሔር ይመስገን።
ቪዲዮ
ሰላም ቤተሰብ እንዴት ናችሁ?
እንዴት ነሽ? አምሮብሻል፣ በጣም አምሮብሻል።
አመሰግናለሁ።
ደህና ነሽ?
አለሁ እግዚአብሔር ይመስገን።
አለን ሁሉ ሰላም እግዚአብሔር ይመስገን። እና ሁለታችንም አንድ አድርጌ ማለት እዚች ጋር እንትን ያልኳችሁ ለማስታረቅ ማለት ያው ያለውን ነገር አይታችኋል፣ ምን እየተፈጠረ እንደሆነ አውርቻታለሁ። በእርግጥ እሷ መድገም እንትን አይልም፣ ግን ያው ያለውን ነገር ታውቂያለሽ፣ ምን እየተፈጠረ እንደሆነ ምናምን ነገር እና ከዚህ በላይ ማርክን መጎዳት የለበትም ምናምን ማለት የእናንተ አንድ አለመሆን ነው ማርክን እዚች ጋር በጣም እንትን እያለ ያለው፣ በጣም እሱም ጭንቀት ውስጥ እየገባ እየታመመ ምን እያለ ትላንት የተፈጠረውን ነገር ሰምተሻል ምናምን ነገር ግን ከዚህ በላይ የከፋ ነገር እንዳይመጣ ማለት ከዚህ የከፋ ነገር ቢሆንስ የነበረው ነገር እንደው መድኃኒዓለም ጠብቋቸዋል እንጂ ከዚህ የከፋ ነገር ቢሆንስ እና ጭንቀት ከዚህም በላይ ያስደርጋል። ያው ስለ ጭንቀት ለእናንተ አልነግራችሁም፣ በጣም ብዙ ነገር ስለምንሰማ ማለት ነው። So እዚች ጋር እናንተ አውሩና እናውራና
ማለት የሆነ ነገሩን እራሳችንን ያገነን እንደማይሆን አድርገን ተረዳዳን ነው። ገባሽ አይደል? እኔ እሷ ላይ ምንም አይነት ችግር የለብኝም፣ እሷ ምንም አላውቅም። ግን እንዲህ የሆነ ችግር ሊያደራርሰናል የምለው ነገር ምንም የለም። ሲቀጥል ማንም ሰው ቢሆን የማርኬን ምንም ነገር አንፈልግም። ገባሽ? እንኳን ለምንወደው ለምናውቀው ሰው ይቅርና የማናውቀው ሰው ራሱ እንዲጎዳ የሆነ accident እንዲገጥም ምንም ነገር አንመኝለትም። ለቅርብ የምትዩ ሰው ቀርቶ ማለት ነው እንኳን ለሩቁ እና እኔ ጭራሽ ማንም ሰው እንደዚህ አይመኝለትም እንደዚህ እንዲሆን። እና ፈጣሪ ይመስገን ደህና መሆኑ ንብረት ነው። ንብረት ነገ ተሰርቶ የሚመጣ ነገር ነው። ምንም ነው ንብረት ተመልሶ የሚመጣ ነገር ነው። ችግር የለውም። ግን የሆነ አንደኛ በእኔም የተነሳ ነው ወይ እንደዚህ የሆነው የመለስ ነገር ነው። ገባሽ? ሰርቶ የሚመጣ ነገር እና ዋና አሁን እንዲህ እንዲህ መፈጠሩ አይደለም። እንኳን አተረፈልን ፈጣሪ እንኳን አተረፈው። ይህንን ልል ብቻ ነው የምፈልገው። ያው የሆነ tension ስንሆን የምናደርገውን ነገር አናውቅም። ገባሽ አይደል? ከአንድ ነገር ወይም maybe እሱ ካለበት ችግር ለመጥፋት ነው የሚፈልገው። ለትንሽ ጊዜ ተረድቼዋለሁ። ያው ሁሉም የሚረዳው ነገር ነው። ሰላም ያስፈልጋል። እኔም ስለጠፋሁኝ ምክንያቱም የሆነ ጊዜ ያስፈልግሻል። ሁልሽም የሆነ ሁላችንም ለራሳችን ጊዜ ሲኖረን የሆነ ራሳችንን እናዳምጠዋለን ምናምን ያስፈልገናል። ትንሽም በጣም ጭቅጭቆች ትንሽ አይደለም እንደውም more በቃ የሚያስጠላ ሁኔታ ውስጥ እየገባን ያለ ነው። ከቀን በቀን ደግሞ የሆነ ነገር ሲደራረብ በጣም ነው የሚያስጠላው። ሰላም አልነበረም መጀመሪያ ሰላም ተፈጠረ። ከዛ ድጋሚ ብሎ ደግሞ ሌላ ነገር ሲፈጠር በጣም ነው የሚያስጠላው። Even ፈልገ ነው ምናምን ነገር አይደለም፣ ግን የሆነ ሲደራረብ ያስጠላል። ምንም ነገር ቢሆን ሲደራረብ በጣም የሚያስጠላ ነገር ነው። ሲቀጥል ደግሞ እኔ ያው ከቤቲ ጋር ምንም አይነት ችግር የለብኝም ማለት ያው እኔ የማውቃት እሷ የምታውቀኝ በ social media ነው እንጂ ከዛ ውጪ even ተገናኝተንም አናውቅም። በአካል የተገናኘንም በቅርቡ ነው። በቅርቡም የተገናኘ ነው በማይሆን case ነው፣ በጣም በሚደብር case ነው። እኔም ፈልጌው እሷም ፈልገው አይመስለኝም። ምክንያቱም even እኔም ወንድሜ ብሆን የማደርገው ነገር ነው።
አይ ነው እሱማ ያው አልተግባባችሁም ሁለታችሁም። ግን
ታውቂያለሽ፣ ያው እኔም ችግር አለብኝ እሷም ችግሯ ያው እህት እስከሆነች ድረስ ለወንድሟ ማሰቧ በጣም መልካም ነገር ሲሆን ማናችንም ቢሆን ለወንድማችን የምናደርገው ነገር ነው። ግን ያው ስህተት ነው ብዬ የማስበው ነገር የመረጠችው መንገድ ልክ አይደለም። ግን የመረጠችው መንገድ በጭቅጭቅ አረግ ነው። አንቺ ምንን ስትናገሪኝ እኔ የምናገርሻለሁ፣ እኔ ስናገርሽ አንቺ ትናገሪያለሽ። ያ ነገር ደግሞ አግባቡ አይደለም። ምክንያቱም እሱን እያጎዳው ነው ያለው።
በእርጋታ የሆነ እንደዚህ እንደዚህ even እንዳላደርግም እንዳላገኘውም በተለይ በጸብ ሳይሆን በ normal ነገር ነው። ገባሽ? እሱ እየተጎዳ ነው፣ እሱን እንዳታገኘው፣ እሱ እንደዚህ እየሆነ ነው፣ እንደዚህ የእናንተ የሁለታችሁን ነገር ግልጽ አድርጊው። በቃ መናገር ያለብሽን እሱ ማወቅ ያለበትን ነገር አሳውቂው። የሆነ እኔም በሰዓቱ ተናድጄብሻለሁ። Even ያልሆነ ነገር ልልሽ እችላለሁ። ማንም ሰው የሚያደርገው ነገር ነው። ምክንያቱም ብዙ ነገር ስትናገሪ ምናምን ምናምን ነገር አንቺም ተነደሽ ነው መተሽ ከሌ ማለት ከሀገርሽ መተሽ እዚህ ስትመጪ ያው አስተካክላለሁ ብለሽ ወይም የሆነ ነገር አስበሽ ይሆናል የመጣሽው እና መናደድሽ የሚጠበቅ ነገር ነው። የማይጠበቅ ነገር ነው ሲሆን የሚጠበቅ ነገር ነው። ግን በጣም አካበር ነው stuff በጣም የሆነ ትንሽዬ ችግር ሆና በንግግር መፍታት የምንችለው ችግር ሆኖ በጣም የተጋነነ ነገር ነው። በቃ አንቺም አጋነንሽው እኔም አጋነንኩት፣ በመሀል እኛም እንጎዳለን። እርግጥ ነው እኛ ብቻ ደግሞ አይደለም እዚህ ጋር እየተጎዳን ያለው ማርክ ነው እየተጎዳ ያለው። Even ደግሞ audience አሉ፣ family ዎቻችን አሉ። በእኛ ምክንያት በጣም እንትን የሚላቸው የሚሰማቸው እንደዚህ እንዳንሆን የሚፈልጉ ሰላም እንድንሆን የሚፈልጉ በጣም ብዙ ሰዎች አሉ እና እነዛንም ነው ያው እኛ የሆነ ነገር ስንሆን እነሱም እንደኛ ነው የሚሆኑት። እያስቀየምናቸው የሆነ ነገር እየተፈጠረ እንደዚህ ስንሆን ያው እነሱን ማውራት ይከብደናል። እንኳን እነሱን እዚህ ራሱ ያለውን ሰው ማውራት አንችልም። በጣም እየከበደን ያለውና የሆነ ጭቅጭቅ ያጋጥማል። ጸብም አሪፍ ነው። የሆነ እኔ እንዲህ የገደለችብኝ ሰው የለ እንደዚህ ይሄን ያህል እንትን ብያታለሁ የምለው ነገር የለም። ማለት የሆነ እንድንጣላ ወይ ጸብ ውስጥ እሷን እንድጠላት
ያለው የነበረው ሁኔታ በደንብ አለመግባባት ነው ሲጀመር። እናንተ በስትክክል እንደዚህ አሁን እንደሆናችሁ በስትክክል ሆናችሁ ብታወሩ ኖሮ እስከዛሬ የተፈጠረው ነገር ባልተፈጠረ ነበር። ግን በቃ የተፈጠረው ነገር ተፈጥሯል፣ አልፏል። ማለት የሚመለስ ነገር ስላልሆነ ምንም ልናደርገው አንችልም። ግን ከአሁን በኋላ ያለውን የማርክን ሁኔታም ያያችሁት ነው። በቃ እሱ በስትክክል በቃ ህይወቱን ይምራ፣ እሱም እንደፈለጉ በቃ አንቺም በቃ እነሱ እንትን እንዳሉት ራሳችንን እንሆናለን። በቃ የሆነ የሚሆነው ይሁን፣ በቃ እግዚአብሔር የፈቀደው መንገድ ያስኬዳቸው እነሱን። ግን በቃ ይሄ ሰው በገባ እንትን አይደለም፣ ምንም እኛ መግባታችን ምናምን ነገር አይደለም። እዚች ጋር እንትን
ምን አለ መሰለሽ፣ አሁን ቅድም ላንቺ አስረድቼሻለሁ እና ያው ቤዚ እንድታውቅልኝ የምፈልገው ነገር እንዲህ በሰዓቱ እንደዛ ያደረግኩት ማርኪ አውቀዋለሁ ማለት እንደዚህ ሲያስመስል አውቀዋለሁ። ሲያስመስል ስልሽ አንዳንዴ ከራሱ ደስታ ይልቅ የሰው ደስታ ያስበልጣል ብዬሻለሁ አይደለ? እና እንደዛ ሳየው ከፋኝ ማለት ነው። እና ለምን ይሆናል ለምንስ እንደዚህ ያደርጋል ብዬ እኔ በሰዓቱ አብራችሁ እንድትሆኑ በጣም ከመፈለጌ አንጻር እና የሆነ መፍትሄ ትሰጭኛለሽ ወይ ደግሞ የሆነ መፍትሄ አገኛለሁ ብዬ ነው በሰዓቱ እንደዛ ያደረኩት እንጂ የእውነት ለመናገር እኔ አንቺን ጠልቼሽ ወይ ሌላ ነገር አስቤ ምናምን አይደለም። እኔ አብራችሁ ብትሆኑ ከኔ በላይ ደስተኛ የሚሆን ሰው ያለ አይመስለኝም። ምክንያቱም ያው በአካል አልተገናኘንም። በተገናኘንበትም አጋጣሚ በሚያስጠላ ሁኔታ ነው የተገናኘነው እና በቪዲዮ ሳይሽ በጣም ደስ የምትይ እና አንዳንዴ እሱን ራሱ ደውዬ ስጠይቀው ወይም ስናወራ በቃ ስለ አንቺ ደስ የሚል ነገር ነው የሚነግረኝ እና እኔ ላይ የተሳለው ስለ አንቺ በጣም መልካም ነገር ጥሩ ነገር ነው እና እኔ በክፋት አስቤው ምናምን አይደለም።
ገብቶኛል እኮ ማለት እንደዛ አስበሽ እንዳልሆነ ይገባኛል። ማለት ምንም ክፋት እዚህ ጋር even ክፋት የሚያስብ ነገር የለም። የሆነ እንዲህ ክፋት ላስብበት ልለያይ የሆነ ነገር ላድርግ የሚያስብል ነገር የለም። ማለት በመልካምነት ነው ብዬ አስባለሁ። የሆነ መፍትሄ እንደመፈለግ እንዳልሽው ወይ መፍትሄ ወይ በእኛ በሁለታችን መሀል ሰላም ለመፍጠር አብረን መሆንም የምንችለው ነገር ከሆነ አብረን እንድንሆን፣ ካልሆነም ይገባኛል እንዳንጎዳዳ ማለት አብረን መቀጠል የማንችል ከሆነ እንዳንጎዳዳ አብረን መሆንም እንድንችል የሆነ ሁለታችን የሚያጠፋነው ጥፋት ምንድን ነው? ቤቲ ማለት ቤቲ በእውነት የሆነ በጊዜ በጣም ተናደሻል፣ ገባሽ? አንቺን ለማውራት የሚመችልኝ ሁኔታ አልነበርሽም። ማንም ሰው ቢሆን አንቺን ሊያረጋጋሽ አይችልም በምንም ተአምር። እኔም ብሞክር even አፎምን ብትሞክር ምንም እኛ አንቺን ልናረጋጋሽ አንችልም። የሆነ ሰው እየተናደደ እሳት ውስጥ የሆነ እሳት በጣም እንትን እያለ በቃ ቤንዚን ማርከፍከፍ ነው የሚሆነው። በዛ ሰዓት እንደዛ ነው የሚሆነው። አንቺ ማናገር ማለት ነገሩን ማባባስ ነው የሚሆነው ማለት ነው እንጂ የሆነ ገብቶኛል በክፋት እንዳላሰብሽው even ይሄ ነገር እንደማልቆይም በጣም ግልጽ ነገር ነው። በመልካም ነገር እንዳሰብሽው በጣም ግልጽ ነገር ነው። ንዴታችን ነው የሆነ መፈጣጠናችን፣ አንዳንዴ ለነገሮች እንቸኩላለን። አንድ ነገር ላይ ደግሞ ወዲያው ተናደደን ማንም ሰው ሊያበርደን አይቀርም። እኔም ስለምሆን ሆኜም ስለማውቀው በራሴ ባህሪ more ሴቶች ስንባል ደግሞ ወዲያው ያነጫንጨናል፣ ወዲያው እንናደዳለን እና አልተቀየምኩሽም። ምክንያቱም የሆነ ብትይም ተመልሰሽ አሁን የሚቆጭሽ ነገር ነው። ገባሽ አይደል? ተመልሰን ውይ ባላል ነው ምናምን የምንላቸው ነገሮች ናቸው የምንለው ማለት ነውና የሆነ ሲያልፍ ልክ እንዳልሰራን ከገባን ዋናው እሱ ነገር ነው። ያው ሲያልፍ የሆነ ልክ እንዳልሰራን፣ ልክ እንዳላወራን፣ የተናገርነው ቃላቶች ትክክል እንዳልሆነ እሱን ካወቀን በጣም አሪፍ ነገር ነው። የሆነ ብዙም ብንሄድ ኖሮ በጣም ከባድ ይሆንብን ነበረ። ገባሽ አይደለ? የማይሆኑ ብዙ ተባብለናል። እሱ እንኳን እኛ ማንም ሰው ሲጠላ የሚባለው ነገር ነው፣ ብዙ የሚነጋገሩት ነገር ነው። እና የሆነ ብዙ ነገሮችን ተነጋግረናል። በጣም ብዙ ነገሮችን አውርተናል። ያው ጸብ ላይ ሲሆን ግዴታ ነው ይባላል stuff ማለት ማንም ሰው ይናደዳል። ትክክል ነው። የማይሆኑ ቃላቶች ልንጠቀም እንችላለን ምናምን ምናምን። በቃ ጸብ ላይ ስንሆን ሁላችንም የሚሰማን እንደዚህ አይነት ነገር ነውና so ምንም አልተቀየምኩሽም። ያው ትቀየምኛለሽ ብዬ አላስብም። መብቱን ላንቺ እሰጥሻለሁ፣ ግን ትቀየምኛለሽ ብዬ አላስብም። ምክንያቱም እኔ አልተቀየምኩሽም እና ያው ይቅርታ የሁሉም ነገር መፍትሄ ነገር ነው ይባላል አይደል? ሁሉ ነገር የሚያስተካክለው ይቅርታ ነው። ብናጠፋም ባናጠፋም ይቅርታን ይለውጥልናል ነገሮች። እና so አጥፍቻለሁ፣ ብዙንም ባይሆን ብቻ ጥፋት አለብኝ፣ የማይካድ ነገር ነው።
ያው እኔ አጥፍቻለሁ አይደል?
ይቅርታ፣ የእውነት በጣም ይቅርታ። ነገሮችን even አንቺ ቱክ ስትይ እኔ መረጋጋት ነበረብኝ። እኔ ግን ከመረጋጋት ይልቅ እንዳንቺ ነው የሆንኩት። እንደሱ መሆኑ ደግሞ ምንም ጥቅም የለውም። ብቻ አንዴ የሆነ ሆኗል። ከአሁን በኋላ ጥሩ ጊዜ ይሆናል ብዬ ተስፋ አደርጋለሁ እና በጣም ይቅርታ። Even የሆነ እዚህ ስትመጪ ያውቃልም እሱንም ካሜራ ላይ አናውጣ እንጂ እኔ ከእሱ ቤተሰብ ጋር መታወቅ እፈልጋለሁ፣ ግን በጣም ነው የምፈራው። እና ስታዋወቅም በጥሩ ነገር ነው የምፈልገው። ማንም ሰው ቢሆን እንደዛ ነው የሚፈልገው። ከአንድ ጓደኛው ጋር ቤተሰብ ስተዋወቅ በመልካም ነገር እንዲሆን ነው የሚፈልገው እና እኔ በዚህ መንገድ አንቺን ባልተዋወቅ በጣም ደስ ይለኝ ነበር። ግን የሆነ አንዳንድ ክስተቶች ወይ አንዳንድ አጋጣሚዎች ለበጎ ነው ይባላል። ምንም ነገር በህይወታችን ሲፈጠር ለበጎና ለመልካም ነገር ነው። Maybe የሆነ ነገር ሊያስተምረን ሊሆን ይችላል። So በጣም ይቅርታ ያው እንዳስቀየምኩሽ ግልጽ የሆነ ነገር ስለሆነ ይቅርታ አርጊ።
ማለት
ቃላት አጣችሁ፣ ሁሉም ነገር አወራችሁ። በቃ ከዚህ በፊት እንደዚህ ብታወሩ ኖሮ እያልኩ እያሰብኩ ነበር። ታውቃላችሁ፣ ይሄ ሁሉ ነገር አይፈጠርም ነበር ነው። አይ ምንም የሚመሰገን ነገር የለውም። ማለት
መሰለሽ አንዳንድ ጊዜ እኔ ምን አሰብኩ መሰለሽ፣ በቃ አሁን ይበቃል ማለት ሁለቱ አብሮ ቢሆኑም ባይሆኑም እኔና አንቺ ተጣልተን ወይም ደግሞ ተቀያይመን መቅረት የለብንም አይደለም። ነገ በጣም በብዙ በመልካም ነገሮች እንገናኛለን። ብዙ የሚያገናኙ ነገሮች አሉ። ስለዚህ አንድ ሰው ግዴታ ሆነም አልሆነም እኔና አንቺ እርቅ መፍጠር አለብን አይደል? ስለዚህ አፉም ደግሞ ያው ልታስታርቀን ደስ ብሎናል። የእውነት
አዎ እኔ ውይ አፉ
እያሽኮረመማችሁ በጣም
አንቺ እንትን ባቲ ማለት ነገሮችን የሆነ ተስፋ በመቁረጥ ገባሽ ነው የሆነ እንደሆነው ይሁን፣ የሆነ ነገር ይመጣል፣ የሆነ ነገር ያስተካክላል ብለሽ የምትይው ነገሮች አሉ እና እንደዛ እየተውካቸው ነበረ ነገሮችን በጣም እየተውኳቸው ነበረ። ካየሽኝም ብዙ እየመጡ በቃ የመሰልቸት stuff ላይ የሆንኩኝ ነበረ ይሆናላ ነገሮችን የመሰልቸት የድካም በቃ ያስጠላሻል ሁሉ ነገር። የሆነ time ላይ ሰው ራሱ ማየት ሰው ማየት እንኳን ያስጠላሻል። የሆነ time ላይ ምናምን በቃ የሆነ ከችግሩ መራቅና ያው ሁሉም ነገር አልፏል። ከፈጣሪ በታች ዋናውን ድርሻ አንቺ ተቆጣጥረሻል።
Thank you፣ በጣም አመሰግናለሁ።
አይ አይ ማርያም ተቆጣጥረሻል።
በጣም
አስበሽ ስራዬ ነው ብለሽ ገባሽ። እንደዚህ በጣም ደስ የሚለው ነገር ሰው የሆነ መጠላትም አይባልም even ግን ሰው ተኮራርፎ ወይ ሰው ተቀይሞ ማስታረቅ በጣም ደስ የሚል ነገር ነው። አይቼውም ከዚህ በፊት አድርጌው የማውቀውም ነገር ስለሆነ አላውቅም።
ጓደኛችሁ እንደመሆኔ አንጻር ግዴታዬ ነው እናንተን ማስታረቅ። ያው የማርክም ጓደኛም ስለሆንኩ ያ ማለት ማርክ ሲጎዳ ማየት ስለማልፈልግ ምናምን ነገር ያው እናንተም ያው አላ ያለው ነገር እናንተ ለብቻ ለብቻ አግኝቼ በደንብ ማውራት ስለነበረብኝ ነው ይሄንን ያደረኩት እና ደስ በሚል ሁኔታ ተቀበላችሁኛል።
እንዲህ ግድ ስትረጋጊ እኮ ምንም ነገር መቀበል ትችያለሽ። እና አሁን ወደ ራሴ ስለተመለስኩ እንደ አዲስ ብንተዋወቅ ምን ይመስልሻል? እና እንደዚህ አልተዋወቃትም እና ባቅፍሽ ደስ ይለኛል። ይከፋሻል።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ።
ሳላይ ያስቀየምኩሽ ነገር ካለ ከልብ ይቅርታ።
By the way ይቅርታ በባዶ ስለማልቀበል እንገባበዝ ደስ ይለኛል።
ችግር የለውም። እና።